ነበርን ያለፍን። 9ኛ ክፍል ገብተን የማንነጣጠል ጓደኛሞች እስክንሆን ድረስ ለሰላምታ እንኳን የምንተፋፈር ኩታራዎች ነበርን። አለምዬ በዛ ወቅት ከተራ ጓደኛ አልፎ ለዓመታት አብራው የቆየች የሴት ጓደኛ፣ እልፍ አእላፋት የወንድ ወዳጆች ነበሩት። በራሱ ሳምባ ተንፍሶ በቂ አየር አያገኝ ይመስል እና የብዙዎችን የሳምባ መዋጮ ይሻ ይመስል በሰው ካልተከበበ አይሆንለትም። ከወገቡ በታች ረዥም ይመስለኝ የነበረው ከኔ ጋር አነጻጽሬው ይሁን ወደ ታች የተሰመረ መስመር ያለው ሱሪ ያዘወትር ስለነበር ይሁን እውነትም ረዥም ሆኖ እንጃ። እግሩ ሱሪው ላይ የተሰመረውን መስመር ተከትሎ ቀጥ ብሎ ይወርድና መረገጫው ላይ ሲደርስ እንደ አሽሟጣ ጫፍ ጠመም ይላል። ትንሽና ክብ ፊቱ ላይ እንደ ነገሩ ወርወር የተደረጉ የሚመስሉ አይኖቹ በሳቅ ብዛት እረፍት የለሾች ናቸው። እጁ፣ እግሩ፣ አፉ፣ ሐሳቡ፣ ሁሉ ነገሩ ፈጣን ነው። በመንደራችን ሙዚቃ ከተሰማ፣ ጭፈራ ከደራ ከመካከል እሱን ፈልጎ ማጣት ዘበት ነው። አንደኛ ደረጃ ተማሪዎች ሳለን አቋርጠን የምናልፈው ደን ተመንጥሮ ነው ባለ 3 ፎቅ የሁለተኛ ደረጃ የትምህርት ቤታችን የተገነባው። በዋና መግቢያው በኩል ብቻ የታጠረውን ግቢያችን በደርግ ዘመን ከባላባት ተወርሶ ለቀበሌ ጽሕፈት ቤት እንዲያገለግል የተደረገው ግቢ ፊት ለፊት ትልቅ ሜዳ አለው። የመማሪያ ክፍሎቹና ቢሮዎቹ በዚህ ሜዳ ዙሪያ ናቸው። በስተቀኝ ካለው የመማሪያ ህንፃ ጀርባ ያለውን በሳር የተሞላ ሜዳ አቋርጦ የሄደ ከግቢው ወጥቶ ራሱን አውራ መንገድ ላይ ያገኘዋል። አዲሱ መንግስት ተደላድሎ እንኳን ሳይቀመጥ መስከረም ጠባና ትምህርት ቤት ተከፈተ። እኛም የክፍል ድልድላችንን አወቅን። ለወትሮ የትምህርት ቤታችን ርዕሰ መምህራን እዛው ሰፈራችን ውስጥ የሚኖሩ እድገት ያገኙ የቀድሞ መምህራኖቻችን ውስጥ አንዱ ነበሩ። የዚያን ዓመት ክረምቱ ማለቂያ ላይ ከኛ ቤት በላይ ከቅያሱ በስተግራ በኩል ያለውን ቤት ተከራይቶ የገባው እና ፈንጣጣ የበላው ቀይ ፊት ያለው ቀጭን ጎልማሳ ሰው ለርዕሰ መምህርነት እንደተመደበልን ሰማን። ተማሪው ከክረምት እረፍት መልስ ናፍቆቱን ተገላልጦ እንኳን ሳይጨርስ ትምህርት በተከፈተ በመጀመሪያው ሳምንት አጋማሽ ጠዋት ላይ አንድ ማስታወቂያ በድምጽ ማጉያ ተሰማ። የትምህርት ቤቱን አጥር ለማሳጠር በነፍስ ወከፍ እያንዳንዱ ተማሪ 20 ብር እንዲከፍል የሚል ልፈፋ። ማስታወቂያው ተነግሮ እንዳበቃ እንደተመካከረ ሰው ተማሪው በአንድ ድምጽ ግቢውን በተቃውሞ ናጠው። መክፈል አንችልም፣ ብዙዎቻችን የወታደርና የታሳሪ ቤተሰብ ልጆች ነን ወዘተ እያለ ተቃውሞ ማሰማት ጀመረ። ተቃውሞ ገፍቶ ቀኑን ሙሉ ሜዳው ላይ አትነሳም ወይ እያለን ስንጨፍር ዋልን። አለምዬ የከበበውን ተማሪ በቀኝ እጁ እየዳሰሰና በክብ እየዞረ ጭፈራውን ሲመራው አለ። የጧት ተማሪዎች እንዲያውለን ከሰዓት ተማሪዎች ትምህርት እንደተዘጋ ተነግሯቸው ተበተንን። ወደ ቤት ስንመለስ አለምዬ ከጭፈራው ብዛት ድምፁ ተዘግቶ ነበር። ቅያሷ ላይ ስንደርስ ተሰነባብተን ወደ የቤታችን አቀናን። የእነ አለምዬ ቤት በቅያሷ በስተቀኝ በኩል አምስተኛው ቤት ነው። ቅያሷ ላይ አዲስ ርዕሰ መምህራችን የተከራየው ቤት፣ ከሱ ቤት ጀርባ ደግሞ የእኛ ቤት። በበነገታው ጠዋት ከቤት ስወጣ አለምዬን ቅያሷ ላይ ድንጋይ ላይ ቁጭ ብሎ አገኘሁት። አጎንብሶ መሬት ይጭራል። እንሂዳ አልኩት። ባክሽ ቤት ተገለገልኩ፣ እንደማልሄድ ልነግርሽ ነው የመጣሁት አለኝ። ደግ አደረጉ። አንተ ስታስጨፍር ባትውል በጊዜ ወደ ቤታችን እንገባ ነበር አልኩና ቀለድኩበት። ድብት እንዳለው ተሰናበተኝና ከሌሎቹ የሰፈር ልጆች ጋር ተያይዘን ወደ ትምህርት ቤት አቀናን። ሁለተኛው ቀንም በተመሳሳይ ማስታወቂያ ተጀምሮ በተማሪው ረብሻ ተጠናቀቀ። ወደ ቤት ስመለስ አለምዬ ጠዋት ያገኘኝ ቦታ ላይ አዲሱ ርዕሰ መምህራችን የተከራየው ቤት ፊት ለፊት ቆሞ ሲጠብቀኝ አገኘሁት። እንደከፋው ነበር፣ ግን ደግሞ የሆነውን የማወቅ ጉጉቱንም መደበቅ አልቻለም።
ምን ስናደርግ እንደዋልን እየተጣደፈ ጠየቀኝ። በሱ ፍጥነትና በሚፈልገው ዝርዝር መጠን አልናገር ስለው በየመሃሉ ከዛስ ከዛስ ይለኛል። ትንሽ እንዳወራን ታላቅ ወንድሙ በራቸው ላይ ቆሞ እንዲመለስ ተጣራ። በስተቀኝ በኩል ያንጠለጠልኩትን የደብተር ቦርሳዬን ማንገቻ የያዘውን እጄን ይዞ ቻው ማለት አስጠላኝ፣ መለየት ፈራሁ አለኝ። በውስጤ የሴት ጓደኛው ብስል ቀይ ፊት እንጆሪ ሲመስል ታየኝና ሚስትህን እንደሱ በላት የማን ነው ብዬ በቆመበት ጥዬው ወደ ቤቴ ታጠፍኩ። አረ እንደሱ አይደለም ሲል ከኋላ ይሰማኛል። ታላቅ ወንድሙ አለምዬ ብሎ ድጋሚ ሲጣራና በሬን ገብቼ ሲዘጋ አንድ ነበር። ማምሻውን የቆርቆሮ በራችን ተንኳኳ። አንድ ሕፃን ልጅ በሩን ከፍቼ እንኳን ሳልጨርስ አለምዬ ይጠራሻል አለና እንደ ንፋስ እየበረረ ከበራችን ተሰወረ። የከፈትኩትን በር በቀኝ እጅ ይዤ ከወገቤ በላይ አስግጌ ወደ ቅያሷ ሳንጋጥጥ አንገቱን አቀርቅሮ እዛችው ድንጋይ ላይ ቁጭ ብሎ አየሁት። በራችንን ክፍት ትቼ ወደ እሱ እያመራው ምን ነው አልኩት። መሬቱን የሚጭርበትን ስንጥር ሳይጥል አንገቱን ብቻ ዞሮ ነይ ልንገርሽ አለኝ። ምንድን ነው የምትነግረኝ አልኩት። ከድንጋዩ ላይ ተነሳና ላስቀየምሽ ፈልጌ አልነበረም። ትምህርት ቤት እንዳልሄድ ስለተከለከልኩ ደብሮኝ ነበር። ከዛ አውርተን ሳንጨርስ ሳሚ ስለጠራኝ ተናድጄ ነው አለ። ይሄ ልትነግረኝ ነው የጠራኝ? ጠየቅኩት። ከኪሱ ድፍን ማስቲካ ወጣና ይሄ ልሰጥሽ ነው አለኝ። ከእጅ ውስጥ መንትፌው ልሮጥ ስል ብሎ ግማሹን ስጭኝ እንጂ ብሎ ሹራቤን ገተተኝ። እምቢ ብዬ ዞር ብዬ እያየሁት ሳመልጠው ትንሽ ፈገግታ ፊቱ ላይ አየሁ። በቃ ነገ ስትወጡ እንገናኛለን ብሎኝ ወደ ቤቱ ሲያቀና እኔም ገብቼ በሬን ዘጋው። ከመቼ የምን ማስቲካ ማባከን ነው፣ ለነገ ይሆነኛል እያልኩ በነገታው ትምህርት ቤት ሜዳ ላይ እንደተኮለኮልን ለአጥር ማሳጠሪያ ያልከፈለ መማር እንደማይችል ጥብቅ ማሳሰቢያ ተነገረ። ተማሪውም ተቃውሞውን ከአጥር ወደ ሀገር፣ ከ20 ብር ወደ ሰንደቅ ዓላማ ጉዳይ አዛውሮ የአትነሳም ወይ አብዮታዊ ዘፈኑን በማሰማት ተቃውሞውን አቀለጠው። ለነገሩ 20 ብር አንከፍልም ብለን ብቻ ብንቃወምም ልክ ነበር። 20 ብር ብዙ ነው። በ60 ብር ደሞዝ 6 ቤተሰብ ማስተዳደር በሚቻልበት ዘመን 20 ብር ብዙ ቀዳዳ የሚደፍን ትልቅ አቅም ያለው የገንዘብ መጠን ነበር። ያን ጠዋት በዱላ ኃይል ወደ የክፍላችን እንድንገባ ተደረገ። በየክፍላችን ገብተን ጥቂትም ሳንቆይ ግን ተማሪው ከየአቅጣጫው እየወጣ ሜዳውን መሙላት ጀመረ። እኔና ሁለት ጓደኞቼ ጠረጴዛውን ወደ መስኮት ስበን ወጣንና የመስኮቱን ከፈፍ ተደግፈን ሁኔታውን መከታተል ጀመርን። አትነሳም ወይ አትነሳም ወይ ይሄ ባንዲራ ያንተ አይደለም ወይ እያለ ተማሪው ይጮኻል። የተወሰነው በመስኮት እናያለን። በስተቀኝ የነበረው ጓደኛዬ ይሄ ነገር ግን ዛሬ አላማረኝም፣ ቀበሌው ግቢ ውስጥ ምን እያደረጉ ነው አለና ጠየቀን። ቀና ብለን የሚደረገውን ከማየታችን በፊት አንገታችንን ካሰገግንበት መስኮት ጎን ያለው መስኮት በጥይት ሲበታተን ትከሻዬን ለሁለት ስበው ከጠረጴዛው ላይ ሲጥሉ የተሰባበረው መስኮት እንደ ቆሎ ሰውነታችን ላይ ሿ ብሎ ሲፈስ፣ የጥይት እሩምታ ሲወርድ፣ እግሬ መቆም አቅቶት ሲንቀጠቀጥ፣ ጓደኞቼ እጆቼን ይዘው ለሁለት ሲጎትቱኝ አጎንብሰን ከጥይት ለማምለጥ ስንሮጥ እሪታው ከየአቅጣጫው ሲቀልጥ ሁሉ ነገር ተገለባበጠብኝ። ከመቼው ነገሩ ተማረረ። ከመቼው ከተማሪነት ወደ ወታደርነት ተቀየረ። ከመቼው ትምህርት ቤታችን የጦር አውድማ ሆነ። ስለምን ጉዳይ? አጥር ስለማሳጠር? በፈጣሪ እንጂ በእኔ ባልሆነ አቅምና አሁንም በማላስታውሰው ሁኔታ ራሴን ቤቴ ሳገኘው ጭንቅላቴ ውስጥ የሚሰማኝ የጥይት ውርምታና የተማሪው ጩኸት ነበር።
ከጠረጴዛ ላይ ስወድቅ የተመታው ትከሻዬ፣ የተጋጋጠው ሰውነቴና በተሰባበረ መስኮት የተጫጫረው ፊቴ ከድምፁ በላይ አልረበሸኝም። ጓደኞቼ የት እንዳሉ አላውቅም። የትምህርት ቤቴ የነገው ዕጣ ፈንታ ምን እንደሆነ አላውቅም። ፍርሃት እያንቀጠቀጠኝ ጉልበቴን አቅፌ እናቴ መኝታ ክፍል መሬት ላይ ቁጭ አልኩኝ። ከምን ያህል ጊዜ በኋላ እንደነበረ አላስታውስም። የእናቴ ቁርጥ ቁርጥ የሚል ትንፋሽ ካጎነበስኩበት አቀናኝ። ደህና ነሽ? ተጎዳሽ? ምንሽን ነው? አለችኝ እናቴ መሬት ላይ አብራኝ ተቀምጣ መላ ሰውነቴን እየዳበሰችኝ። እናቴን በሕክምና ሙያዋ የብዙ ወጣት ወታደሮችን ቁስል ስታክም አይቻታለሁ። ያኔ ፊቷ ላይ የማነበው ጥንካሬና ብርታትን ነበር። ያን ቀን ትንንሽ አይኖቿ በስጋት ተወግተው እርጋታ የተሞላው እሷነቷ ከመሰረቱ ተናግቶ አየሁ። ፈራውኝ። እጇም አፏም አላረፈም። እንደው ምንም ለማይለወጥ ነገር ባታልቁብን ምን አለ? ምን አለ ባትሞቱብን? ደህና ነሽ አይደል? ይኸው ያ የሙናዬ ልጅ ተናግራ ሳትጨርስ ስለማን ለማን እንደምታወራ ገባትና ቆመችው። ማን አልኳት። መናገርም መስማትም አልፈለግኩም። መንቀጥቀጡ ባሰብኝ። አይ ማንም፣ ዝም ብዬ ነው አለችኝ። አለምዬ ነው እማ? እሱ እኮ ትምህርት ቤት አልነበረም። ማን ነው? ድምፄ የራሴ እንኳን መሆኑን እርግጠኛ አልነበርኩም። ተጣጥፌ እንደተቀመጥኩ ጥቅልል አድርጋ አቀፈችኝ። ላምናት አልፈለግኩም። አለምዬ ትምህርት ቤት እንዳይሄድ ተከልክሏል። ስትወጡ እንገናኛለን ብሎኛል። ተኩስ ስለነበረ እንዳይወጣ ተከልክሎ ነው እንጂ በሰላም ቤት መድረሳችንን ለማወቅ ይጠብቀኝ ነበር። አለምዬ ሊሆን አይችልም። ሐሳቤን ሳልጨርስ ከርቀት የለቅሶው ድምፅ ተሰማኝ። እናቴ ከእቅፏ ለቀቀችኝ። የመንፏቀቅ ያህል እየተሳብኩ ቅያሷ ጋር ደርሼ ወደ ጓደኛዬ ቤት አንጋጠጥኩ። የሰፈራችን ሴቶች ራሳቸውን እየያዙ ወደ እነ አለምዬ ግቢ ሲገቡ አየሁ። ትናንት አለምዬ ቁጭ ያለበት ድንጋይ ላይ ተጣጥፌ ቁጭ አልኩ። ቻው ማለት አስጠላኝ። ከአልቃሾቹ መሃል ነኝ። እምባዬ በጸጥታ ይወርዳል። አይኔን ስጨፍን ፍልቅልቅ ፊቱ ድቅን ይልብኛል። ቻው ማለት አስጠላኝ። የትናንት ንግግሩ ድንገት ታወሰኝ። ከአልቃሾቹ መሃል ነኝ። እምባዬ በጸጥታ ይወርዳል። አይኔን ስጨፍን ፍልቅልቅ ፊቱ ድቅን ይልብኛል። አይኔን ስገልጥ ሐዘን ዙሪያዬን ከቦኝ ያለው። ታላቅ እህቱ በሁለት ሰው ተይዛ ትጮኻለች። ለጓደኞቼ ማምለጫ መንገድ ላሳያቸው ብሎ ለምኖኝ ነው፣ አታሎኝ ነው እያለች ታለቅሳለች። ራሴን በሳትኩት በወደድኩ። ጮሆ ማልቀስ አልቻልኩበትም። ተለማማጭነቱ፣ ልጅነቱ፣ ፍጥነቱ፣ ደግነቱ፣ ጓደኝነቱ። መለያየት ፈራሁ።